ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ ባላችሁበት ውድ ቤተሰቦች፣ ነባሮች እንደተለመደው በ like እና በ comment፣ አዲስ የሆናችሁ subscribe እያረጋችሁ ቤተሰብ ሁኑ ማለት ነው። ቤተሰቦቼ እንግዲህ በነ ኤፉና ናታን ላይ ተመልሼ መጥቻለሁ። ዛሬ ትንሽ ያሳዝናል። ኤፉ ያለችበት ሁኔታም ደግሞ ትንሽ ያስደስታል። እዚህ ጋር ደግሞ ቤዛ ያለችበት ሁኔታ እጅግ በጣም ልብ ይሰብራል ማለት ነውና ናታን ራሱ በጣም ደንግጧል። ይሄ ነገር ይሆናል ብሎ አስቦ አያውቅም ማለት ነው። ምክንያቱም ልጅ ተወልዶ ምናምን ያለውን ህይወት ከዛም በኋላ ያለው ነገር ደስተኛ የሚሆን ይመስለው ነበረ። ግን ደግሞ እዚህ ጋር ደግሞ እንደምታዩት ነገሮች ተበላሽተዋል። በጣም ነው የሚያሳዝነው፣ ልብ የሚሰብረው። እንግዲህ ቤተሰቦቼ እናንተም የእናንተን ሀሳብ comment ላይ አስቀምጡልኝ ማለት ነው። እስኪ እንደኔ ዛሬ በቤዛ ትንሽ የከፋችሁ፣ በእርግጥ ቤዛ ትንሽ ክፉ ናት። አንዳንድ ጊዜ ክፉ ሰው መቼም ቢሆን ያሰበው አይሳካለትም እና ለዛ ነው ብላችሁ ልትሉም ትችላላችሁ። ግን ደግሞ የራስን የሆነ ሰው ማጣት ይከብዳል እና ለልጇ በተለይ በልጇ ላይ ተስፋ ነበራት። እንግዲህ ይሄን ነገር አድርጋለች። በነገራችን ላይ ግን ልጁ የራሱ በነገራችን ላይ በጣም የገረመኝና እንትን ያለኝ ነገር ይሄን ነገር ሲያቅ ምን ሊል እንደሚችል አላቅም፣ ያፌት ማለት ነው። ምክንያቱም ያፌት የቤዛ ልጅ በመድኃኒት አድርጎ በውሃ ሲሰጣት በመድኃኒት ልጁን ሲገለው፣ ያፌት ግን የገዛ የራሱ ልጅ እንደሆኑ አላወቀም ማለት ነው። ያፌት የገደለው የገዛ የራሱን ልጁን ስጋውን ደሙን ነው ማለት ነው። ምክንያቱም የእሱ እስር ቤት እያለ ይሁን በመቼ ሰዓት በሆነ ባላቅም እሷ ከሂዳ ከያፌት ጋር አብራ ተኝታለች ማለት ነው። ስለዚህ ይሄ ልጅ የማን ነው ማለት ነው? የያፌት ልጅ ነው ማለት ነው። ስለዚህ ያፌት የገዛ ልጁን ነው። ቤዛን ይወዳታል፣ ግን የእሱ ልጅ ያረገዘች መስሎት ነው። በቃ እሱ አሁን በሱ ቤት በዙሪያው በናታን ዙሪያ ያሉትን ሰዎች ሁሉ በቃ ናታን ሊያስደስተው የሚችለውን ነገር ሁሉ እያጠፋ ነው ያለው ማለት ነው። ግን ደግሞ እዚህ ጋር ግን ቤዛ ያረገዘችው የራሱን ልጅ መሆኑን ቢያቅ በጣም ልቡ እንደሚሰበር አውቃለሁ። እና በቀል አንዳንድ ጊዜ የራሳችንንም ሰው እንደሚያሳጣን ማወቅ አለብን ማለት ነው። እሱ ናታንን እየተበቀለ ነው። ምክንያቱም የናታን ቤተሰቦች የናታን አባት ያደረገውን ነገር በናታን በልጁ እየከፈለው ነው የአባትየውን ስራ ማለት ነው። እና የአባቱን ስራ ናታን ልጁ እየከፈለ ነው። እና እዚህ ጋር ማናት ኤፉዬ በጣም ብዙ መጥፎ ነገር የሆነ ነገር አስባለች። ብዙ እቅድ አቅዳለች። መውጣት በነበረባት ጊዜ ግን ሳትወጣ እሱ እንደሆነ አውቃለች። ያፌት እንደሆነ አውቃለች ማለት ነው። ሙሉ ለሙሉ ያፌት እንደሆነ አውቃለች። እዚህ ጋር ግን በደንብ ማወቅ ያልቻለችው ግን ከናታን ምንድን ነው የሚፈልገው፣ ከነሱ ቤተሰብ ምንድን ነው የሚፈልገው ያፌት የሚለውን ብቻ ነው ማወቅ ያልቻለችው እንጂ አሁን ላይ ግን ብዙ ነገር ከባድ ነገር ቢሆን ራሱ እወጣዋለሁኝ ብላ አስባ ራሷን በገመዱ አስራ ራሷን ሻሹ ላይ በአይኗ ላይ ሸፍና በሶፋ ጀርባ ነበር ያገኛት ማለት ነው። ርቦኛል ምናምን እያለች እና ይሄን ሁሉ ነገር ያደረገችው ድራማ ነው። ራሷ ናት ይሄን ነገር የፈጠረችው ማለት ነው። እና ብቻ በጣም ከባድ ነው። ምን እንዳሰበች ግን በክፍል 35 ደግሞ በደንብ አድርገን የምናይ ይሆናል ማለት ነው። ብቻ በጣም አጓጊ ነው። እዚህ ጋር እንግዲህ ያፌት በሚጠጣ ውሃ ጋር አድርጎ ጨምሮ ለቤዛ ሰጣት። ያን ነገር ጠጣችው። ከሆዷ ውስጥ ግን ልጁ ሞተ ማለት ነው። ምክንያቱም ግን ሊወለድ 1 ወር 2 ወር የቀረው ልጅ ነበር ማለት ነው። ልጁ ሞተ። እሷ ግን በጣም ተስፋዋ ነው የተሟጠጠው ማለት ነው። ምክንያቱም በጣም ትልቅ ተስፋ ነበራት በልጇ ላይ ማለት ነው። እና እዚህ ጋም ደግሞ ናታን ራሱ በጣም ደንግጧል፣ እሷ እንደዛ ስትሆን ማለት ነው። እና በጣም ከባድ ነው ከምላችሁ በላይ። ግን እስኪ እንደኔ ልብ ትርታችሁ የጨመረ በዛሬው ክፍል እስኪ comment አስቀምጡልኝ ማለት ነው። እና በጣም አሳዛኝ ነው፣ ልብ ይሰብራል። እውነት ለመናገር ከባድ ነው በጣም ከምላችሁ በላይ። እና በተለይ የራሳችሁን ሰው ማጣት፣ በተለይ በልጇ ላይ በጣም ተስፋ ነበራት እና አሁን በጣም ልቧ ተሰብሯል ማለት ነው። ናታንም ደግሞ በጣም ነው የደነገጠው እና እዛ ጋር ደግሞ ሉሊት በጣም እያሽቃበጠች ነው ለያፌት ደውላ በእርግዝና ጊዜ የማይወሰድ መድኃኒት ወስዳ ልጁ ሞተ እየተመላለስን ሐኪም ቤት ምናምን ስትለው እሱ በጣም ነው ደስ ያለው። ምክንያቱም ልጁ የናታን ልጅ ስለመሰለው ማለት ነው። ልጁ ግን የራሱ የያፌት ልጅ መሆኑን ቢያቅ ከምንም በላይ ራሱ ነበር የሚጎዳው ማለት ነው። ናታንን ጠቀመው እንጂ አልጎዳውም። ምክንያቱም ናታን የራሱን ያልሆነ ልጅ ነበር ሊያሳድግ የነበረው። ለናታን ናታንን ጎዳው ብሎ ራሱን ነው የጎዳው፣ የራሱን ልጅ ገሎ ማለት ነው። እና እዚህ ጋር ደግሞ ኤፉዬ ደግሞ ያሰበችው ይሳካል ብዬ አስባለሁ። በጥሩ ነገር ብታረገው አሪፍ ነው። እሱን እየመከረችው ብዙ ነገር በቀል ጥሩ አይደለም ምናምን እያለችው ነበር እና ምግብም እያጎረሳት ነበር ያፌት ማለት ነው። እና ብቻ የሆነ የሆነ ነገር ነው ያለው። ገነት እንግዲህ ያለችበት ሁኔታ አላየንም። በጣም ውጣው እንግድ ነው ያለው እና በቀጣይ ቪዲዮ ይዤላችሁ እመጣለሁኝ ማለት ነው።